በአማራ ክልል ከተከሰተው ግጭት ጋር በተያያዘ የኤችአይቪ ኤድስ ስርጭት እየተባባሰ መምጣቱን የአማራ ክልል ጤና ቢሮ አሳሰበ። የቫይረሱን ስርጭት ለመግታት የአቻ ላቻ ውይይቶችን በማድረግ እንዲሁም ዜጎች ተመርምረው ራሳቸውን እንዲያውቁ እየተደረገ እንደሚገኝ ቢሮው ገልጿል። ለበለጠ ጥላሁን ዘገባ ቴዎድሮስ ድሉ።
የኤችአይቪ ኤድስ በሽታ ቀደም ባሉት ዓመታት ሕፃናትን ያላሳዳጊ፣ አረጋውያንን ያለ ጧሪ ቀባሪ አስቀርቷል። የበሽታው ስርጭት በአገር አቀፍ ደረጃ የቀነሰ ቢመስልም በአንዳንድ አካባቢዎች ስርጭቱ መጨመሩን ነው ከፌዴራል ጤና ሚኒስቴር የተገኘ መረጃ የሚያመለክተው። ጥናቶች እንደሚያሳዩት የስርጭቱ መጠን በአገር አቀፍ ደረጃ ከ610 ሺህ በላይ፣ በአማራ ክልል ደግሞ ከ173 ሺህ በላይ ሰዎች ቫይረሱ በደማቸው እንደሚኖርባቸው የገለጹት በአማራ ክልል ጤና ቢሮ የኤችአይቪ ኤድስ መከላከልና መቆጣጠር ዘርፈ ብዙ ምላሽ ዳይሬክተር አቶ ውድነህ ገረመው በየዓመቱ በአዲስ በቫይረሱ የሚያዙ ሰዎችን ቁጥርም አብራርተዋል።
በክልላችን ያለውን ስርጭት ስንመለከት አጠቃላይ ጥቅሉ የኤችአይቪ ስርጭት መጠኑ 1.28% ነው ያለው። ከዚህ ውስጥ 61% የሚወስዱት ሴቶች ናቸው። በወጣቶች ደረጃ ከ30 ዓመት በታች ያሉትን ስንወስድ ደግሞ 67% ይወስዳሉ፣ በአዲስ ከሚያዙት ውስጥ ማለት ነው። አሁን ወጣቶችን ስናነሳ ደግሞ በሀገር አቀፍ ደረጃ ያለውን አጠቃላይ ጥናት ነው ማነሳው። አሁን የመጀመሪያው በአፍላ ልጃገረዶችና ወጣት ሴቶች ላይ የተጠናው ጥናት የሚያሳየው 1.7% በአዲስ ኤችአይቪ የመያዝ መጠን እንዳላቸው፣ ከትምህርት ቤት ውጭ ያሉት ደግሞ 2.2% የመያዝ እንትን እንዳላቸው ያሳያል ማለት ነው።
በክልሉ የተፈጠረው አለመረጋጋት፣ መፈናቀል፣ ጥንቃቄ የጎደለው ወሲብና መሰል ችግሮች የቫይረሱ ስርጭት እንዲጨምር የሚያባብሱ ምክንያቶች መሆናቸውንም ዳይሬክተሩ ተናግረዋል።
አጋላጭ የሆኑ ባህሪያት አሉ። አሁን በእኛ ክልል አኳያ ተጨባጭ ነገሮችን አንስተን ስናይ ተጋላጭ ሁኔታዎች አሉ። አንደኛው ጦርነት አለ፣ ግጭት፣ መፈናቀሎች ይኖራሉ። እንዲህ እንዲህ አይነት ነገሮች ለኤችአይቪ ማባባሻ ሁኔታዎች ናቸው። አገልግሎቶች ይቋረጣሉ። መንገዶች ሲዘጉ አሁን መድኃኒት ወስዶ ለማድረስ ሳይቀር ችግር የሚፈጠርበት ሁኔታዎች አሉ።
የቫይረሱን ስርጭት ለመከላከል የአቻ ላቻ ውይይት እንዲደረግ፣ ዜጎች ተመርምረው ራሳቸውን እንዲያውቁና ቫይረሱ በደማቸው የተገኘባቸው ሕክምናቸውን እንዲከታተሉና ሌሎች የመከላከያ መንገዶች እየተተገበሩ መሆናቸውንም አቶ ውድነህ አስረድተዋል።
ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ያለው አጠቃላይ አሁን እስካሁን ድረስ ተመርምረው ከሚታዩት 70% የሚሆኑት positive ኦች ወይም ደግሞ ቫይረሱ በደማቸው ያለባቸውን የምናገኘው ተጋላጭ የሆኑ የህብረተሰብ ክፍሎች ውስጥ ነው። Check ሲደረግ ከተመረመሩት ውስጥ 70% የሚሆነውን ከነዚህ አካባቢ የሚገኝ እንደሆነ ነው ጥናቶች የሚያሳዩት ማለት ነው። ስለዚህ ስራውም ራሱ የመከላከል ስራውም እነዚህን አተኩሮ ይሰራል። አሁን ለምሳሌ ተጋላጭ የህብረተሰብ ክፍሎችን በጥልቅ የባህሪ ለውጥ ተግባቦት ስርጸት ስራ የመድረስ ስራ ይሰራል። ሴተኛ አዳሪዎችን በአቻ ላቻ ውይይት፣ እነዚህ ይበልጥ ተጋላጭ የሆኑ አፍላ ወጣት ሴቶችና ልጃገረዶችን በአቻ ላቻ ውይይት ይወያዩና ተጋላጭ የሆኑት ተለይተው ከዛ በኋላ ተመርምረው ራሳቸውን እንዲያውቁ፣ ቫይረሱ በደማቸው የተገኘባቸው ሲኖሩ ደግሞ ሕክምናቸውን በትክክል የሚከታተሉበት ሁኔታ እንዲፈጠር የሚደረግበት ነው። ቫይረሱ ካልተገኘባቸው ደግሞ ራሳቸውን የበለጠ እንዲጠነቀቁ የማድረግ ስራ የሚሰራበት ነው ማለት ነው።
የወቅቱን የኤችአይቪ ሁኔታ ስፋትና ግዝፈቱን በማስገንዘብ ለውሳኔ ሰጪ አካላት ወሳኝ መረጃ ለማድረስና ቫይረሱን ለመከላከል የሚደረጉ ጥረቶችን አጠናክሮ ለማስቀጠል በየዓመቱ ህዳር 22 ቀን የሚከበረው የዓለም ኤችአይቪ ኤድስ ቀን በዚህ ዓመትም በዓለም አቀፍ ደረጃ ለ37ኛ ጊዜ፣ በኢትዮጵያ ለ36ኛ ጊዜ ሰብአዊ መብትን ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ መልእክት የፊታችን እሁድ እንደሚከበር ተገልጿል።